ሰላም ጤና ይስጥልን ውድ የራሽናል ሚዲያ ቤተሰቦቻችን፣ እንደምን ሰንብታችኋል? በዛሬው ዕለት ለእናንተ ይዘንላችሁ የቀረብነው መረጃም በሀገራችን ብሎም በመላው የአፍሪካ ሀገራት በስፖርቱ ዓለም ከፍተኛ አስተዋጽኦ ያበረከቱትን በቅጽል ስማቸው የጂብራልተሩ አለት እየተሰኙ የሚጠሩትን እኒህ ታላቅ ሰው ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የጋበዝኩኝ፣ like፣ share፣ subscribe በማድረግ እንድታበረታቱን ከወዲሁ እንጋብዛለንም። የጂብራልተሩ አለት። የኢትዮጵያ የእግር ኳስ አባት ክቡር አቶ ይድነቃቸው ተሰማም መስከረም 1 ቀን 1914 ዓ.ም ከባለ ቅኔ አባታቸው ከነጋድራስ ተሰማና ከእናታቸው ሙላቷ ገብረስላሴ በጅማ ከተማ ተወለዱ። በተወለዱ በ4 ዓመታቸው በስደት ጅማ ከሚኖሩት አባታቸው ጋር ወደ አዲስ አበባ ጎራ አሉ። ቆይተውም በ7 ዓመታቸው ተፈሪ መኮንን ትምህርት ቤት ገብተው ትምህርታቸውን መማር ጀመሩ። በዚህ ትምህርት ቤት በነበሩበት ወቅት በ1928 ዓ.ም ፈረንሳይ ሀገር ሊላኩ ከተመረጡ ሁለት ተማሪዎች አንዱ እርሳቸው ነበሩ። ሆኖም ከጥቂት ወራቶች በኋላ ጣሊያኖች አዲስ አበባን ያዙ። አቶ ይድነቃቸው ወደ ስፖርቱ ዓለም የገቡት በ8 ዓመታቸው የተፈሪ መኮንን ትምህርት ቤት ውስጥ በመቀላቀል ነበርም። በዚህ ቡድን ውስጥ ሲጫወቱ በቀልጣፋነታቸውና በጥንካሬያቸው አምበል እንዲሆኑ አስችሏቸው ነበርም። ጣሊያኖች ወደ ኢትዮጵያ ሲገቡ በ1928 በ14 ዓመታቸው የአራዳ ቡድን ተጫዋች ነበሩ። በስፖርቱ ዘርፍ ከታዳጊ ዕድሜያቸው አንስተው እስከ ከፍተኛ አንቱታ ያተረፉት ክቡር አቶ ይድነቃቸው ተሰማ የአጭር ርቀት ሩጫ፣ የብስክሌትና የእግር ኳስ ስፖርቶች ላይ በንቃት ይሳተፉ ነበር። ከአማርኛ በተጨማሪ የእንግሊዝኛ፣ ፈረንሳይኛና ጣሊያንኛ ቋንቋን አቀላጥፈው የሚናገሩት የጂብራልተሩ አለት የተሰኙ በቅጽል ስማቸው የሚጠሩት ክቡር አቶ ይድነቃቸው ተሰማ የኢትዮጵያ የእግር ኳስ ታሪክ በቀዳሚነት ምስረታውን ካደረገው ቅዱስ ጊዮርጊስ የስፖርት ቡድን ውስጥ በ27 ዓመታት መጫወት የቻሉ ሲሆን ኢትዮጵያ ብሔራዊ ቡድንን መለያም ከ26 ጊዜ በላይ በመልበስ ጠንካራ ስራዎችን መስራት ችለዋል።
የ football ፌዴሬሽን በአንዳንድ ታዳጊ ሀገሮች እንደምታውቁት ቡድኖች ተሸንፈው እንደገቡ የፌዴሬሽን አባሎች ተባረዋል። አንዳንድ የበሰሉ ሀገሮች አሁን እንደ ምዕራብ ጀርመን፣ እንደ እንግሊዝ ያሉ አሰልጣኞቻቸውን አልነኩም። ግን በአፍሪካ ብዙ ጊዜ የዚህ አይነት ልምድ አለ። ምክንያቱም የስፖርት ሚኒስትሩ ፌዴሬሽኖቹን አባሎች ይሾማል። ከዚያ በኋላ ሲሸነፉ ደግሞ እንግዲህ አሰልጣኙንም ምኑንም በማባረር አዲስ ይመጣል። ለውጤት ብቻ በመጓጓት የአፍሪካ የ football እድገት ወደኋላ ሊገታ ችሏል።
መስከረም 1 ቀን 1914 ዓ.ም ይችን ዓለም የተቀላቀሉት ክቡር አቶ ይድነቃቸው ተሰማም በኢትዮጵያ የእግር ኳስ ታሪክ ውስጥ ሁሌም በጉልህ የሚነሳው የአፍሪካ ዋንጫ ላይ ቡድኑን በዋና አሰልጣኝነት በመምራት በዋንጫው አሸናፊ ከማድረጋቸውም በላይ የኢትዮጵያ የእግር ኳስ ፌዴሬሽን በመመስረት ለሀገሪቱ በስፖርት ትንሳኤ ፈርቀዳጅ በመሆን ለእግር ኳሱ ታላቅ አበርክቶ ፈጽመዋል። አስደናቂ አበርክቷቸው በዚህ የማያበቃው ክቡር አቶ ይድነቃቸው ተሰማም ከሀገራቸው አልፎ የአፍሪካ የእግር ኳስ እድገት ላይም ድንቅ አሻራ በማሳረፍ የአፍሪካ የእግር ኳስ ፌዴሬሽን መስርተዋል። ከ10 ዓመታት በላይ በፕሬዝዳንት ያገለገሉ ሲሆን የተለያዩ ሕጎችና ደንቦች ላይም ታላቅ ሚና በአፍሪካ የእግር ኳስ እድገት ተወጥተዋል። ከእግር ኳስ ጎን ለጎን በተለያዩ የስፖርት ዘርፎች ላይ ንቁ እንቅስቃሴ የሚያደርጉት የጂብራልተሩ አለት የአፍሪካ ገድል ተደርጎ የሚወሳውና አበበ ቢቂላ የመጀመሪያውን የአፍሪካ የወርቅ ሜዳሊያ ባመጣበት የሮም ኦሎምፒክ እንዲሁም በቶኪዮ ኦሎምፒክ ላይ የኢትዮጵያ ልዑካን ቡድን በመምራት ትልቅ ሚናን ተጫውተዋል።
የለም፣ torch ነው ይሄ torch ችቦ፣ በሺህ የሚቆጠር ወታደር ችቦ ይዞ ነው የቆመው። በእነሱ መሀል እንደው ሲደርስ በእውነት እንደው እንደ ታሪክና እንደ ህልም እኔ ምናልባት በህይወቴ ውስጥ እንደዚህ አንድ ቀን ደስ ብሎኝ የሚያውቅ አይመስለኝም።
ክቡር አቶ ይድነቃቸው ተሰማም በአንድ አጋጣሚ ካመለጣቸው የኢትዮጵያና ጅቡቲ ጨዋታ ውጭም ሁሉንም የብሔራዊ ቡድን ጨዋታዎች በኦሎምፒክ በመታደም የተከታተሉ ሲሆን
100 ዓመት ልምምድ ብናደርግ እንደ ብራዚሊያኖች መጫወት አንችልም አለ። ምክንያቱም እኛ ኳሷን እንመታታለን፣ እነሱ ግን ያብሷታል እና ምንም ቢሆን እንደነሱ መጫወት አንችልም ብለዋል። በእውነትም ደግሞ ይሄ በአይናችን የምናየው ነው።
እስራኤልና ኢትዮጵያ በዓለም ዋንጫ ማጣሪያ ላይ ያደረጉትን ወሳኝ ጨዋታ በቴል አቪቭ ሬዲዮ በቀጥታ ስርጭቱን በማስተላለፍ ብዙሃኑ ላይ ጨዋታው እንዲደርስ አድርገዋል። ኢትዮጵያ የእግር ኳስ አባት ክቡር አቶ ይድነቃቸው ተሰማ በአዲስ አበባ ስታዲየም ዙሪያ የሲጋራ ማስታወቂያና የመጠጥ ማስታወቂያ እንዳይስተናገድ የበኩላቸው አስተዋጽኦ አድርገው ነበር። በስማቸው የእግር ኳስ አካዳሚና ውድድር በቅዱስ ጊዮርጊስ ቡድን የተሰየመላቸው ታላቅ የስፖርት ሰው በአፓርታይድ ተጋድሏቸው የደቡብ አፍሪካ ቡድንን ከማንኛውም የስፖርት ውድድር እንዲርቅ አድርገውታል።
ክቡር የፊፋ ፕሬዝዳንት፣ በጉባኤያችን በመገኘቶ እያመሰገንን የዘር መድሎ ያለበት ፌዴሬሽኑ እንዲታገድ ጥያቄ ያቀርባል።
በወቅቱ የደቡብ አፍሪካ የስፖርት ሚኒስትሮች ነጭ የእግር ኳስ ተጫዋቾች ወደ መድረኩ እንደሚልኩ መናገራቸውን ተከትሎ የወቅቱ የአህጉሪቱ እግር ኳስ ፌዴሬሽን ፕሬዝዳንት ክቡር አቶ ይድነቃቸው ተሰማ የአፓርታይድ ስርዓቱን በመቃወም የአፓርታይድ ስርዓቱን ከስፖርቱ ዓለም ገልሰስ እንዲልም አድርገው ነበር። ከአፍሪካ የእግር ኳስ ፌዴሬሽን ፕሬዝዳንት ሆነው ከማገልገል በተጨማሪም የአፍሪካ የስፖርት ኮንፌዴሬሽን ማህበር ፕሬዝዳንት፣ የአፍሪካ ብሔራዊ ኦሎምፒክ ኮሚቴዎች ማህበር የክቡር ፕሬዝዳንት፣ የአፍሪካ ስፖርት ከፍተኛ ካውንስለር ከፍተኛ ስራ አስፈጻሚ ኮሚቴ አባል፣ የዓለም አቀፉ ኦሎምፒክ ኮሚቴ አባል እና የዓለም አቀፉ እግር ኳስ ኮንፌዴሬሽን ወይም ፊፋ ምክትል ፕሬዝዳንት በመሆን አገልግለዋል። ታላቁ የስፖርት ሰው ክቡር አቶ ይድነቃቸው ተሰማ ለሀገራቸው ኢትዮጵያ አልፎ ለመላው አፍሪካ ስማቸው የናኙ የክፍለ ዘመኑ ታላቅ ሰው በደረሰባቸው የካንሰር ህመም ምክንያት በተወለዱ በ65 ዓመታቸው ህዳር 13 ቀን 1979 ዓ.ም ከዚች ዓለም በሞት ተለዩ።
I've always been fascinated by the power of sports to unite people, and that's exactly what Yidnekachew Tessema did for an entire continent. Born in 1921 in Ethiopia, Tessema's journey showcases the incredible impact one person can have on millions. But what if I told you that this man, often overlooked in global football history, was the driving force behind the sport's explosive growth in Africa? Let's take a closer look at the life of the man who would become known as the father of African football.
ውድ የራሽናል ቤተሰቦቻችን፣ በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እየተመኘሁ like፣ share፣ subscribe በማድረግ እንድታበረታቱን እንጋብዛለን። መልካም ጊዜም።